በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አላ በሩካቤ፣ በሩካቤ ዘበሕግ፣ አላ በሩካቤ፣ በሩካቤ ዘበሕግ እምሐና ወኢያቄም ተፀነስኪ፣ እምሐና ወኢያቄም ተፀነስኪ ማርያም ድንግል። እምሐና ወኢያቄም ተፀነስኪ፣ እምሐና ወኢያቄም ተወለድኪ ማርያም ድንግል። ድንግል ሆይ፣ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። አባ ሕርያቆስ በቅዳሴ ማርያም የነገረንን ነው። ለዛሬ በየዓመቱ ነሐሴ 7 ቀን የምናከብረውን፣ በታላቅ ክብር የምናስበውን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን የጽንሰቷን ነገር ለማንሳት እንሞክራለን። ለዚህ ሰዓትና ደቂቃ ያደረሰን የፍቅር አምላክ ቸሩ መድኃኔዓለም የድንግል ማርያም ልጇ ክብርና ምስጋና ለገናና ስሙ ይሁን። ርርተ ሕሊና ርርተ ልቦና አዛኝት እናቱም ልመናዋ፣ ጸሎቷ፣ ቃል ኪዳኗ ዘወትር አብሮናልና ምልዕተ ጸጋ ምልዕተ ክብር ወላዲተ አምላክም ስሟ የከበረ የተመሰገነ ይሁን። በእናትነት ፍቅሯ ልጄ ወዳጄ በሚለው ዘወትር እኛን በሚያስበው ደግ ልቦናዋ አዛኝቱ ሁላችንም እያሰበችን እዚህ ለመድረሳችን ምክንያት ሆናናለችና ፊት የማያስመልሰው አንገት የማያስቀልሰው ልመናው አብሮን ስላለ ስሟ የከበረ የተመሰገነ ይሁንልን። ለዛሬ በክፍል 5 እንግዲህ መርሃ ግብራችን የምንመለከተው፣ ይህን መርሃ ግብር የምታደምጡ እንግዲህ ሁላችሁም እንደምታውቁት በጾመ ፍልሰታ የምንነጋገረው ከእመቤታችን ጋር በተያያዘ ጉዳይ ብቻ ስለሆነ ለዛሬ ደግሞ የበዓሉን ምንነት፣ የእመቤታችን የቅድስት ድንግል ማርያምን ክብርና ለሁላችንም የተሰጠች እናቱን በቅድስት ሐና ማኅፀን ያዘጋጀውን እሱን አምላካችንን የምናመሰግንበትን ይህንን መርሃ ግብራችንን ነው እንግዲህ ይዘን የተመለስነው። ማህደረ ተዋህዶን ነው እያደመጥን ያለነው። እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት አምላካችን በእያንዳንዳችን ልቦና ያሳድርልን ዘንድ ካገኘናቸው ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችን። በቅድሚያ መጽሐፈ ስንክሳር ይህንኑ የነሐሴ 7ን በዓል እንዲህ ብሎ ይነግረናል። ከሱ እንጀምራለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 7 በዚች ቀን እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ ከበረና ከፍ ከፍ ወዳለ ጻድቅ ኢያቄም ላከው። አምላክን የወለደች የእመቤታችን የድንግል ማርያምን ጽንሰቷንና ልደቷን በእርሷም ለዓለሙ ሁሉ ድነትና ተድላ ደስታ እንደሚሆን ነገረው። ይህ ጻድቅ ሰው ኢያቄምና የከበረች ሚስቱ ሐና ልጅ ሳይወልዱ ሸመገሉ። የከበረች ሐና መካን ሆናለችና፣ ስለዚህም እጅግ ያዝኑ ነበር። የእስራኤል ልጆች ልጅ ያልወለደውን ከእግዚአብሔር በረከት ያጣ ነው እያሉ ያቃልሉት ነበርና፣ እነርሱም ልጅን ይሰጣቸው ዘንድ ወደ እግዚአብሔር ዘወትር ፈጽሞ ይለምኑ ነበር። ከዚህም በኋላ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉ ስለትን ተሳሉ። የከበረ ኢያቄምም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ በላዩ እንቅልፍ እንቅልፍ ብሎት አሸለበ። ያን ጊዜ ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች፣ ዓለም ሁሉ ደስ የሚሰኝባትን የብዙዎችም ዓይን ልቦናቸው በእርሷ የሚበራላቸውን በእርሷም ድህነት የሚሆንባትን ሴት ልጅን ትወልድልሃለች። በነቃ ጊዜም ወደ ቤቱ ሄዶ ለሚስቱ ለቅድስት ሐና ነገራት። ራእይዋን እውነት እንደሆነች አመኗት። ከዚህም በኋላ ነሐሴ 7 በዚች ቀን የከበረች ሐና ጸነሰች። ለዓለም ሁሉ መመኪያ የሆነች በሁለት ወገን ድንግል የሆነች የአምላክ እናት እመቤታችንን ማርያምን ወለደቻት። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ኢያቄምና ሐና ጸሎት ይማረን፣ በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን። በዚህ መልኩ ነው መጽሐፈ ስንክሳራችን አጠር ባለ ሁኔታ ይህንኑ መልእክት ያደረሰን። ታዲያ እንደሱ እንደ አምላካችን ፈቃድ መቼስ በዚሁ አንተወውምና ይህንኑ በተመለከተ ደግሞ መጋቤ ሐዲስ ዶክተር ሮዳስ ታደሰ በአንድ ወቅት የጽንሰቷን ነገር የተናገሩትን ትንሽ ሰፋ አድርገን ለማየት እንሞክራለን። ነሐሴ 7 ጽንሰታ ለማርያም፣ የአምላክ እናት የተጸነሰችበት በመጋቤ ሐዲስ ሮዳስ ታደሰ። ነሐሴ 7 የአምላክ እናት የጽንሰቷ በዓል በቤተ ክርስቲያናችን በድምቀት ይከበራል። በነገረ ማርያም ላይ እንደተጻፈ በእናቷ በሐና በኩል ያሉ የእመቤታችን ቅድመ አያቶቿ ጴጥሪቃ፣ ቴክታ ሲባሉ ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነርሱም በጊዜው ይቀራቸው የማይባል ባለጠጎች ነበሩ። ከሀብታቸው ብዛት የተነሳ ወርቁን ብሩን እንደ ዋንጫ እያሰሩ በላሙ በበሬው ቀንድ ይሰኩት ነበር። ይህን ያህል አቅርንተ ወርቅ አቅርንተ ብሩር እየተባለ ይቆጠር ነበር። የዕንቁ ጽዋ እንኳ 70-80 ያህል ነበራቸው ይላል። ከዕለታት ባንዳቸው ጴጥሪቃ ወደ ቤተ መዛግብቱ ገብቶ የሀብቱን ብዛት አይቶ ሚስቱን ቴክታን የሰበሰብነው ገንዘብ ስንኳን ለኛ ለልጅ ልጅ ይተርፍ ነበር፣ አንቺም እኔም መካኖች ነንና የሚወርሰን ልጅ የለንም በማለት ተናገራት። እርሷም እንዲህ ማለቱ ወላድ የፈለገ መስሏት በሐዘን ሆና አምላከ እስራኤል ከኔ ልጅ ባይሰጥህ ከሌላ ይሰጥ ይሆናልና ሌላ አግብተህ ውለድ አለችው። እርሱም ይህንስ እንዳላደርገው በልቤም እንዳላስበው የእስራኤል አምላክ ያውቃል በማለት ተናገረ። እርሷም አዝና ሳለ ራእይ ታያለች። ነጭ እምቦሳ ከማኅፀኗ ስትወጣ እምቦሳይቱ እምቦሳ እየወለደች እስከ 7 ስትደርስ ሰባተኛዋ ጨረቃን ስትወልድ ጨረቃ ፀሐይን ስትወልድ አይታ በአድናቆት ለባሏ የእግዚአብሔር ስራው ድንቅ ነው። ትላንትና ማታ በህልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ እንደዚህ እየሆነ እስከ 7 ትውልድ ሲደርሱ ሰባተኛይቱም ጨረቃን ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ አየሁ በማለት አስረዳቸው። እርሱም በእጅጉ ተደንቆ ህልም ወደሚፈታ ሰው ዘንድ በመሄድ የሚስቱን ራእይ ነገረው። ያም ህልም ተርጓሚ ምስጢር ተገልጾለት 7 አንስት ጥጆች መውለዳችሁ 7 ሴቶች ልጆች ይወለዳሉ፣ ነጭ መሆናቸው ደጋጎች ልጆች መሆናቸው ሲሆን ሰባተኛይቱ ጨረቃን መውለዷ ከሰው የበለጠች ከመላእክት የከበረች ናት፣ የፀሐይ ነገር ግን አልተገለጸልኝም በማለት ተረጎመለት። እርሱም ለሚስቱ ነገራት። እርሷም የእስራኤል አምላክ የሚያደርገውን እሱ ያውቃል በማለት ፈጣሪዋን አመሰገነች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄሜን አሏት። ሄሜን ዴርዴን ወለደች። ዴርዴም ቶናን፣ ቶናም ሲካርን ወለደች። ሲካርም ሴትናን፣ ሴትናም ሄርሜላን ወለደች። ሄርሜላም የተከበረችና የተመረጠች ዓለሙን ሁሉ ለፈጠረ ጌታ አያት ለመሆን የበቃች ሐናን ወልዳለች። የዝማሬና የትንቢት ጸጋ ከእግዚአብሔር የተሰጡት ክቡር ዳዊት ስለ ቅድስት ድንግል ማርያም ክብር በተለይም ስለ ስርወ ልደቷ አስቀድሞ መንፈስ ቅዱስ ገልጾለት በመዝሙር 86 ቁጥር 1 እስከ 7 ላይ መሰረታቲያ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ላይ ናቸው በማለት የእመቤታችን ስርወ ልደት ከቤተ መንግስት ከቤተ ክህነት ከሆኑት ከተቀደሱት ከቅዱሱ ኢያቄምና ከቅድስቲቱ ሐና የመሆኑን ነገር በምሳሌ የገለጸው። ሐና በመልካም አስተዳደግ አድጋ አካለ መጠን ስታደርስ ከነገደ ይሁዳ ከመንግስት ወገን የተወለደ የቅስራ ልጅ የአልዓዛር የልጅ ልጅ ከሚሆን ከኢያቄም ጋር አስተጫጭተው አጋቧት። ሐናና ኢያቄምንም እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎችና አምላክም የመረጣቸው ሲሆኑ ሐና መካን በመሆኗ ምክንያት ሁለቱም ወደ ቤተ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ተስፋ የሚሆን ልጅ እንዲሰጣቸው ይለምኑ እንደነበር Proto Evangelium of James የተባለው ያዕቆብ የጻፈው ጥንታዊ መጽሐፍ በስፋት ይገልጻል። ከዕለታት በአንደኛው ሲያዝኑ ሲጸልዩ ውለው ሲመለሱ ወርእዩ አርጋበ እንዘ ይትፌስሑ ምስለ ውሉዶሙ ይላል። ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ሐና አቤቱ ጌታዬ ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለእኔ ልጅ ነሳኸኝ ብላ ምርር ብላ አለቀሰች። ወዲያው ሱባኤ ይገባሉ። ኢያቄም ወደ በረሃ ሄዶ ሲጸልይ፣ ሐና ደግሞ በቤቷ ዙሪያ ባለው የተክል ቦታ ሱባኤ ያዘች። በሱባኤያቸው ፍጻሜ ሁለቱም ራእይ አይተው ተነጋግረዋል። ይቤላ ኢያቄም ለሐና ብእሲቱ እንዘ ይትረኃው ሰብአቱ እያለ የሚናገረውም አለ። ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ የተገለጸለትን ለሐና ነግሯታል። ይኸውም የራእዩ ምስጢር ወፍ የተባለው አካላዊ ቃል ኢየሱስ ክርስቶስ ሲሆን ነጭነቱ ንጹሐ ባህሪው ነው። ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ እንደሚያደርግ ሲያጠይቅ ሲሆን ሰባቱ ሰማያት የተባሉ የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው እበዩ ናቸው። ሐናም ተገልጾላት ትቤሎ ሐና ለኢያቄም ብእሲሃ አነኑ ርኢኩ እያለም ደግሞ እንደዚሁ በግዕዙ የሚናገረው አለ። አማርኛው ትርጉሙ ለባሏ ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ ብለዋለች። ይህም የራእይ ምስጢር ርግብ የተባለች እመቤታችን ቅድስት ድንግል ማርያም ስትሆን ነጭነቷ ንጽሕናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ ወደ ጆሮዬ ገብታ በማኅፀኔ ስተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰውን ንጽሕት ርግብ የተባለችውን እመቤታችን የምትወልድ መሆኗን ሲያጠይቅ ነው። ኢያቄምና ሐናም ይህን ራእይ ሐምሌ 30 ቀን ካዩ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል፣ ሴትም ብንወልድ ለቤተ እግዚአብሔር መጋረጃ ፈትላ ትኑር ብለው ስለት ከተሳሉ በኋላ ራእይ አየን ብለው ዕለቱን አልተገናኙም። አዳምና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ የተናገረው አምላክ ለእኛም ይግለጽልን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ እየብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት ሁሉ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነግሯት በፈቃደ እግዚአብሔር በብስራተ መልአክ እመቤታችን ነሐሴ 7 እሁድ ተጸንሳለች። በእናቷ ማኅፀን ሳለችም መንፈስ ቅዱስ ዐቀባ እምከርሰ እማ እንዲል እግዚአብሔር መንፈስ ቅዱስ ጥንተ አብሶ ባመጣው መርገም እንዳትያዝ ጠብቋታል። ስለ ቅድስት ድንግል ማርያም መጸነስ ከሊቃውንት መካከል አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ በማኅሌተ ጽጌ መጽሐፋቸው ላይ እንዲህ ብለዋል። ሐና አንቺን የጸነሰችባት የደስታ ቀን ምን ያህል የተባረከች የተቀደሰች ናት። ሟች ኢያቄምም ለሕይወት አንቺን ያፈራባት ቀን ምን ያህል የተባረከች የተቀደሰች ናት። አንዲቱ ርግብ ማርያም አንቺ የዓለም ሁሉ መድኃኒት ሆነሻልና ታምርሽን አመሰግናለሁ በማለት ዓለምን ሁሉ በደሙ ፈሳሽነት ያዳነ ንጉሣችን ፈጣሪያችን ክርስቶስን በድንቅ ተአምር ማኅተመ ድንግልናዋ ሳይለወጥ የወለደችልን ምክንያተ ድኂን ርግበ ሰሎሞን የተባለች የቅድስት ድንግልን የመጸነሷን ነገር በአድናቆት ገልጸዋል። ታላቁ ሊቅ አባ ጊዮርጊስ ዘጋስጫም በአርጋኖን መጽሐፉ ላይ የዜና ጽንሰቷን ነገር ሲገልጽ አሁንም የእግዚአብሔር የጸጋ ልጆችና የቅድስት ቤተ ክርስቲያን ማኅበሮች ሆይ ይህችን የተባረከችና የተመረጠች ሙሽራ የወለዱልንን ኢያቄምንና ሐናን እናመስግናቸው። የማትነቀፍ የእስራኤል ድንግልን የተባረከችዋን ፍሬ ያፈራችበትን ንጽሕት የምትሆን የሩካቤያቸው ዕለት እንደምን ያለች ዕለት ናት! ከይሁዳ ወገን ለሆነችው ንጽሕት ርግብ መጸነስ በእግዚአብሔር ፈቃድ የተደረገ የጾታዊ ተዋህዷቸው ቀን ይህች እንዴት ያለች የተመረጠች ቀን ናት! ለንጉሥ ማደሪያ አዳራሽ መመስረት የተደረገባት የሆነባት የደስታ ቀን እንዴት ያላት ቀን ናት! በማለት የጽንሰቷን ነገር አድንቋል። ሊቁ አባ ሕርያቆስም በቅዳሴ ማርያም መጽሐፉ በቁጥር 38 ላይ ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ በማለት ቅድስት ድንግል ማርያም ጥንተ ኃጢአት ካመጣው መርገም በጽንሰቷ ጊዜ እንዳትያዝ በመንፈስ ቅዱስ ጸጋ የተጠበቀ መሆኑን ተናግሯል። ከ6 ወርም በኋላ የሐና ጽንሷ እየታወቀ ሲመጣ ጎረቤቶቿ መጽነሷን ይረዱ ዘንድ በአድናቆት ማኅፀኗን ይዳስሱ ነበር። በተለይም ዓይኗ የታወረ የሐና ዘመዷ የአርሳባን ልጅ የምትሆን አንዲት ሴት የሐናን ማኅፀን ዳሳ ዓይኗን ብትነካው በርቶላት በታላቅ ደስታ ሆና ሐና ሆይ ብፅዓን ይገባሻል፣ ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና በማለት አመስግናታለች። ከዚህ በኋላ ዝናዋ በአገሩ ሁሉ ተሰምቶ ሕሙማን ሁሉ ማኅፀኗን እየዳሰሱ ይፈወሱ ነበር። አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ በማኅሌተ ጽጌ መጽሐፋቸው ላይ ይህንን ሲገልጹ እንዲህ ብለዋል። ሳርን የሆንኩ እኔ የኪሩቤል አንደበትን ገንዘብ አድርጌ ታምርሽን በመንገር በማስተማር ባልፈጽምም፣ ነገር ግን ማርያም የተሸከመችሽን ማኅፀን አመሰግናለሁ። መድኃኒት አንቺን ጸንሳ ሳለች እርሷን የዳሰሷትን ድውያንን ሁሉ ትፈውስ ነበር በማለት እመ መድኃኔ ዓለም ገና ሳትወለድ የተሰራውን ድንቅ ሥራ አመስግነዋል። ይህ የቅድስት ድንግል ማርያም የጽንሰት በዓል በመላው ዓለም የሚታወቅ ሲሆን ጥንታዊት ሐዋርያዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የአምላክ እናት የተጸነሰችበትን ይህንን በዓል ነሐሴ 7 ቀን በታላቅ ድምቀት በማህሌት በቅዳሴ የምታስበው ሲሆን በዓሉም ጽንሰታ ለማርያም በመባል ይታወቃል። በዓለም ላይ ያሉ ክርስቲያኖች ደግሞ በዓሉን The Conception of the Theotokos የአምላክ እናት መጸነስ በማለት ሲያከብሩት፣ ወሩን ግን የልደትን በዓል ለማክበር በሚዘጋጁበት በታህሳስ አድርገው በ9ኛው ቀን December 9 ላይ ያስቡታል። ነገረ ማርያም በሐዲስ ኪዳን ከሚለው መጽሐፋቸው ላይ ነው እንግዲህ ይህንን ሐሳብ መጋቢ ሐዲስ ዶክተር ሮዳስ ታደሰ የአምላክ እናት ሆይ እንወድሻለን በማለት ለሁላችንም ትምህርት የሆነን ዘንድ በዚህ መልኩ የሰጡን። የሕይወትን ቃል ያሰማልን። እመ አምላክ ወላዲተ አምላክ ጣዕሟን፣ ፍቅሯን፣ በረከቷን አብልጣ አብዝታ ታድልልን፣ በእድሜ በጸጋ ትጠብቅልን። እንግዲህ ከብዙ በጥቂቱ በዓሉን ለማሰብ ያህል ይህንን የእመቤታችን የንጽሕት ቅድስት ድንግል ማርያምን ነሐሴ 7 ቀን የመጸነሷን ሁኔታ ከመጽሐፈ ስንክሳርም ሆነ መጋቢ ሐዲስ ዶክተር ሮዳስ ታደሰ የነገሩንን፣ እንዲሁም እኛም ምናልባት በእጃችን ባለው በመዝገበ ጸሎት በሚለው ውስጥ ነገረ ማርያም የሚለውን ብናነበው ይህን ታሪክ በደንብ አድርጎ በዚያ ላይ የሚገልጽልን የሚያብራራልንም ነገር አለ። ሌሎች እጅግ በጣም ብዙ ምስጢራትም ከዚህ ጋር የተያያዙ አሉ። እኛ መቼስ ሀሳቡን እንደው ለማካፈል ያህል እመቤታችን ንጽሕት ቅድስት ድንግል ማርያም ስናነሳ ይህንን ታላቁን በዓሏን የተጸነሰችበትን በእናታችን በቅድስት ሐና ማኅፀን እመቤታችን ንጽሕት ቅድስት ድንግል ማርያም እናቱን የፈጠረበትን ያዘጋጀበትን ይህንን ታላቅ በዓል ለማሰብ ያህል ነው። አማላጅቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን እንድንማጸንበትና አሁንም ከቅድስት ሐና ከቅዱስ ኢያቄም ከደጋጎቹ ረድኤት በረከት እንዲያሳትፈን የበዓሉን ታላቅነት ለማጠየቅ ነው። በነገራችን ላይ በዚሁ በነሐሴ 7 ቀን ሌሎች የሚታሰቡ ቅዱሳን አሉ። በዚችም ቀን የሐዋርያት አለቃ የከበረ ሐዋርያ ጴጥሮስ በዓል ነው። በዚች ቀን ጌታችን የሕያው እግዚአብሔር ልጅ ክርስቶስ እርሱ እንደሆነ በሐዋርያት መካከል ታምኗልና ይላል። በዚችም ቀን አሁንም ለአባቶች ሊቃነ ጳጳሳት 26ኛ የሆነ የከበረ አባት የእስክንድሪያ ሊቀ ጳጳሳት ጢሞቴዎስ አረፈ። በዚችም ቀን የራሔል ልጅ ዮሴፍ ተወለደ። በዚችም ቀን እግዚአብሔርን የሚወድ የኢትዮጵያ ንጉሥ ናኦድ እረፍቱ ነው። በረከታቸው እንግዲህ ከሁላችንም ጋር ትሁንልን። በዚህ መልኩ ነው እንግዲህ መጽሐፈ ስንክሳራችን በየቀኑ የሚከበሩ እጅግ በጣም በርካታ ቅዱሳን እንዳሉ ከእመቤታችን ጽንሰት በተጨማሪ ደግሞ አሁን ያነሳናቸው በዚህ ዕለት የሚታሰቡ እንደሆነ እንድናውቀው ጠቆም ለማድረግ ያህል ነው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልን ነበር ብሏልና በምድር ላይ የቀረችልን በቅድስት ሐና ማኅፀን የተሰጠችን እቺው መዳኛ የሆነችን ዘር ንጽሕት ቅድስት ድንግል ማርያምን ያገኘንበትን ይህንን ታላቅ በዓል እንግዲህ እንደ አምላካችን ፈቃድ በታላቅ ክብር እናስባለን ማለት ነው። ከዳዊት አብራክ ዘርን ባያስቀርልን ኖሮ አዳም በሲኦል በቀረ በውርደት አንገቱን ቀብሮ ዝምታ በወረረን በወደቅን ማቅ ለብሰን ቸርነቱ በዝቶ ግን እመቤታችንን ሰጠን። ቸርነቱ በዝቶ ግን እመቤታችንን ሰጠን። ከዳዊት አብራክ ዘርን ባያስቀርልን ኖሮ አዳም በሲኦል በቀረ በውርደት አንገቱን ቀብሮ ዝምታ በወረረን በወደቅን ማቅ ለብሰን ቸርነቱ በዝቶ ግን እመቤታችንን ሰጠን። ይሄ አዝማቹ ነው። እንግዲህ የዝማሬውን ሙሉ መርሃ ግብሩን ወይም ሙሉ መልእክቱን በወንድማችን በሊቀ መዘምራን ይልማ ኃይሉ ከዳዊት አብራክ ዘርን ባያስቀርልን ኖሮ ወይም ከዳዊት አብራክ ብላችሁ ታገኙታላችሁ በዩቱብ ላይ። በዚያ እንግዲህ ሙሉን መስማት ይቻላል። ለወንድማችንም በእውነት እንዲህ የመሳሰሉ ልዩ የሆኑ ዝማሬዎችን ስለሚሰጠን ከጣዕሙ የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። አማላጅቱ ርርተ ሕሊና ርርተ ልቦና አንዳችም ነውር የሌለባት እሷም ለሁላችንም መልካሙን ደጉን እንድታቀርብልን እንድታመጣልን መጨረሻችንን በእናትነት ፍቅሯ እንድታሳምርልን በተለይ ደግሞ አስራት አድርጎ የሰጣትን ሀገራችን ኢትዮጵያን በፍቅር ዓይኖቹ እንዲመለከትልን በብርሃነ መስቀሉ እንዲዳብስልን ከሱ የሆነውን ማንም የማይወስድብንን ሰላምን ለሀገራችን ለሕዝባችን እንዲያድልልን እንዳትለየን መልካሙ እንዲያቀርብልን ምልጃዋ እንዳይለየን የአማላጅቱ የፈቃዷ ይሁንልን። መድኃኔዓለም ኢየሱስ ክርስቶስ በቸርነት በጤና ጠብቆ ለዚህ ያደረሰን። በቀጣዩ ደግሞ ተገናኝተን እንደዚሁ ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በምንከታተለው ቀጣይ መንፈሳዊ የዩቱብ አገልግሎታችን በክፍል 6 ደግሞ ሌላ መርሃ ግብር ይዘን እንመለሳለን። እሷኑ አዛኝቱን ንጽሕተ ንጹሐን ስለ እሷ ተናግረን በመኑ በአምሳለ መኑ በምን እንመስልሻለን ብለን ምሳሌ ስለምናጣላ ስለ እናታችን አሁንም ምስክርነታችንን መስጠታችንን እንቀጥላለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋሕዶን እንግዲህ የምታደምጡ ለሚያደምጡ ማካፈልን እንዳትረሱ። እናንተ የምትችሉ subscribe አድርጋችሁ መከታተላችሁ እንዳትረሱብን ከወዲሁ ለመጠቆም እንወዳለን። በድጋሚ ቸር ያገናኘን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። አሜን። የተባረከ ጾም ለሁላችንም ያደርግልን።